አደራጅታችሁ ከመሬት መስርታችሁ እኮ ነው ውሸት ይዛችሁ የምትመጡት። ይሄን ሰምተህ ዶክተር ሻውል ሰምተህ ወይ በውስጥ ንስሐ ገብቷል በለንና ዝም እንበለኛ። ምስቲ ነው እንዴ ዋናው መግባቱ ነው። ምክንያቱም ንስሐ መግባት ማለት ዳጊ እግር ስር መተህ መደፋት አይደለም። ምክንያቱም ዳጊ ራሱ እግዚአብሔር ስር ነው ጉዳዩን የጣለው አይደለም እያልኩ ያለሁት የተከበረው ሕዝብ ፊት ቅድም እንዳለው አቤል እንደተናገረው ማለት ነው። ያስጨነቃችሁት ሕዝብ ፊት፣ የዋሻችሁት ሕዝብ ፊት መታችሁ የአፍ ወለምታ ከሆነ የአፍ ወለምታ፣ መቼም ይሄ የአፍ ወለምታ ሊሆን አይችልም። ከስር እንዲያ የተደራጀ ወሬ ስድስት ቤት ደግሞ ታውቃለህ ስለማን እንደማወራ ይላል live ላይ ቆይ አሰማችኋለሁ። ታውቃለህ ደግሞ ስለማን እንደማወራ ታውቃለህ። ስድስት ቤት ተከራይተውልህ፣ ስድስት ቤት እዚህ ገዝተውልህ የመኪና ቁልፍ ስላገኘህ ታሪክ ላይ እሱ ነው የሚጻፈው። በክርስቶስ ደም ላይ ቁማር እየተጫወታችሁ እንዴ እንዴ ለበይ ሰጣችሁን። የቤታችን ሳያንስ ለበይ ለሚሳለቁብን አሳልፈ ሰጠህን። አማን እግዚአብሔር ይባርክ። ምንም አይደለም መቼም የሚረግሟችሁን መርቁ ነው የሚለው። አቤል ቀበል አለና እንዴ በቪዲዮ እኮ ቀረብ ራቅ የተደረገ ነው የተቀዱት። ቀረብ ራቅ የተደረገ ተቀዱ። ከስጦታ ጋር ገንዘብ ቼኩን ሲሰጣቸው ተቀዱ። እንዲህ እያለ አሁን የምናገረው ሁሉ ይኸውላችሁ እኔ ካፌ ከወጣ በእግዚአብሔር ጸጋና እርዳታ ነው። ከተሳሳትኩ በራሴ ነው። እና ግድ ግድ ተጠንቅቄ ለመናገር ነው ሞክረው፣ አልጨማምርም ያላለውን ነገር። ቼክ ተቀብለዋል። ከዛ ስጦታ ጋር ደግሞ አጋንንት ተቀብለዋል መሪዎቹ። እኔ live ላይ አግኝቸው አይታችኋል አይደል? እስቲ ግን አለ ቪዲዮ ብለዋል። አይተሃል? አላየውም። ቪዲዮ አለህ? ማስረጃው አለህ? የለኝም። እና የት ነው ያለው? ሐሰተኞቹ እጅ ላይ ነው ያለው። ኦ ቪዲዮ የተቀዱት ሲቀባበሉ፣ ቼክ ሲቀባበሉ፣ okay እሺ፣ አንተ በምን አየኸው? እንደ ቪዲዮ ቤት አከራይተው ነው ቪዲዮውን አየኸው እኮ ማለት ሐሰተኛ እጅ ላይ ያለ ቪዲዮ አየህ ማለት እኮ አንተ ከሐሰተኞቹ ጋር ግንኙነት አለ ማለት ነው። ምክንያቱም ወይ ቤታቸው ወይ ቢሮቸው ሄደህ ነው የምታየው፣ ወይ ቸርቻቸው ሄደህ ነው የምታየው። ይሄ ማለት የሆነ ግንኙነት አላችሁ፣ ትደዋወላላችሁ፣ ትገናኛላችሁ ማለት ነው። አያችሁ፣ fake ነገር መጥፎነቱ የሆነ ቀን ፍረስረስ ይላል። አሁን ማን ዶክተር ሻውል አይደለም ፕሮፌሰር እከሌ መጥቶ አማንን ደጋግፎ ልታቆም አትችልም። ይኸው በየቀኑ እየፈረሰ ነው ውሸቱ። በየቀኑ እከሌ ቤት ገብቼ ሸጎጣለሁ ቢል ያው በራሳቸው ኦርቶዶክሶች ከእሱ ጋር debate አናረግም አፉ ዋልጌ ነው ብለው አልፈልግም ሲሉ ኤፍሬም ሲጠራቸው ኦርቶዶክሶችን እሱ ቤት ዘው ብለህ ገባህ አይደለ? ምክንያቱም በራስህ አልቻልክም። በቃ አንፈልግም አንፈልግም ከአማን ጋር ብለው ዘጉ። ዋሾ ነሃ። ምንድን ነው እያለች ያለችው ዓለም? ምስሩ ምን እያለች ነው? እየሰማህ ከሆነ ምንድን ነው ወንድሞች እህቶች እያሉ ያሉት? አንተም ብቻ አይደለም ዶክተር ሻውልም እንዲህ ብለህ ተንከባክበው አትዘልቅም። አንድ ቀን ያስወቅስሃል። አንድ ቀን ፓስተር ጻድቁ ይሄን ሰምተህ ነው ዝም ያልከኝ? ምን ነው ሌላ ጉዳይ ትደውልኝ የለ እንዴ? ለክብሬ ሳይሆን ተቋሙ እንዲህ ሲዋሽበት፣ ለወንጌል እንቅፋት የሆነ ነገር እነዚህ ልጆች ሚዲያ ላይ ሲረጩ፣ ይሄን መርዝ ሲረጩ ተወኝ፣ እኔ ብዙ ተሰድቤ ነው ወንጌልን ሳገለግል ከባሌ ጀምሮ የነበርኩት ይሉታል ፓስተር ጻድቁ። ግን ምን ነካ? ይሄን ሰምተህ ምን ነው ሸሸከኝ? እሺ ለእኔም አትንገረኝ፣ ለተቋሙም አታስብ። ልጁ ለመሆኑ ንስሐ ገባ ወይ ዝም ብሎ ነው አንተ ቤት እየገባ አማንዬ ወንድምነት ትለዋለህ አይደል? This is wrong, this is wrong። ከዛ የሚያስቀው መሰለ ሰው ይህን ሁሉ ትቶ አቤት ዳጊ ግን ይህን ንዴት ያስፈልጋል፣ ቁጣ ያስፈልጋል። አያችሁ ምን ያህል ከሃዲ ሰው እንዳለ። ሁሉም ሰው ከሃዲ ነው አላልኩም። የኔ ቁጣ ያሳስባል፣ የኔ መበሳጨት፣ የኔ ማዘን፣ የኔ እንትን ያሳዝናል አይደል? አንተ አትቆጣም? ይሄን ሰምተህ እንዴት እንደ ወይን እሸት እንደ ዓለም እሸት አታዝንም? እንዴት እንደ ምስሩ እንደ ሌሎች እንደ ቢኒ አታዝንም? ምን ሆነህ ነው? እንግዲህ ማቃቸው እነሱ እነሱ ስለሆኑ ነው። ተሜ እንደ ተሜ ለምን አታዝንም? ሰምተህ እንዴት ነው ግን እንደዚህ comfortable ይበል ደጋረግ አቤት ዳጊ ለማቀሳሰር ውይ በኢየሱስ እሱ እንደሆነ ይሰብካታል፣ አማንዬ ወንጌልን ያገለግላል። Of course ያገለግላል። ጌታን ተቀብሎ ልክ ነህ። ንስሐ ገብቶ ልክ ነህ። እንደ ክርስቶስ ትምህርት ማስተማር ጀምሮ ልክ ነህ። አጋንንታዊ ትምህርቱን ትቶ አዎ፣ ወይ እኛ ይቅርታ ጠይቀ ነው ልክ ነህ። ዶክተር ሻውል it will backfire on you። በትህትና የምነግርህ ነገር የጊዜ ጉዳይ ነው። ሁለተኛ ኤርሚ ብላለች እህታችን። ኤርሚ ከነዚህ ወንድሞች ጋር በተፈጠረ አለመግባባት ብዙ ሰዎች ከሚወጡበት ቲክቶክ እሱም ለቆ ወጥቷል።
እነ በርሾ፣ እነ ቃልዬ፣ እነ ስንት ሰው፣ እነ ሜሎስ ኧረ ብለው እነ ሀኔል። እሺ ሜሎስ እኮ አልፎ አለፍ ጠገም ይላል ይመጣል አልፎ አልፎ በስንት እሱም በስንት በጭንቅ ማለት ነው። መካከል ኤርሚም ተደርቦ ያው ብሉት ብሎ ወጣላችሁ። ያው ተጫወቱበት፣ ቀልሉበት። እዚህ ህዝብ ላይ ይሄን ውሸት እያደራጃችሁ ከምሩበት። ሌዮናታን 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 ሴቱን ላይ ማታል። አንተ ምንድን ያወራህበት? ቆይ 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 ምንድን ያልከው? ያስተምሮቱ አልሆን ስል የሆነ ሰው ጭንቅላቱ መርዝ መርጨት ትፈልጋላችሁ። እንዲህ ካሉ ይሳደባል ማለት ነው እንዲባል እኮ ነው። ለየሰው ሰጡት እኮ ነው የምላችሁ። ሰሩለት። በቃ ዘማሪ ከሌ ይግባለት ይቅርበት፣ ምን ይሰጠው? ኤርሚያስ ጥሎላችሁ ወጣ። ዶክተር ሻውል የሰራው ትልቅ ስህተት ምን ታውቃለህ? At least ይህ ቁስል እስኪበርድ ብትጠብቅስ፣ ተንደርድረ ለስምህ ተንደርድረ ያቺ እኮ ጥቅስ እኮ ምን መሰለ ብለህ ተንደርድረ ራስን clear out ለማድረግ ከምትንደረደር ቆይ ቆይ ዛሬ አሁን አልገባም። አሁን ከኤርሚ ጋር ያላቸው መፋጨት አለ። At least ይሄ ነገር resolved እስኪሆን እንደው ሳምንታት እንኳ አንድ ሳምንት 2 ሳምንት መካከል ነገሩ ትንሽ ይሂድና ረገብ ሲል ገብቼ የማላቅበት ጥያቄ ምልክት ያለብኝ ሰውዬ ቤት አንድ ቀን እገባለሁ ማለት ሲኖርብህ ካንተ አይጠበቅም። በዚህ ግርግር በኤርሚያስ ላይ ነው ቁስል ላይ ነው እንጨት የሰደድክበት። ግባ፣ እኔ አቤልን ቤት ማንም ቤት ግባ ማለት እኔ አላዝህምም፣ ልክ ነህ አይደለህምም አልልህም። ግን አሁን ዛሬ ቀኑ አልነበረም። ዛሬ ቀኑ አልነበረም። ለአንተ ሽት እንዲህ እንደተንተፋተፍከው እንዲህ እንደፈጠንከው፣ ይቅርታ ስለ ቃሉ መንተፋተፍ የሚለውን ቃል ተወው፣ እንደፈጠንከው ለፓስተር ጻድቁ፣ ለተቋሙ፣ ለወንጌላውያን አማኞች መሰደብ ምክንያት ለምን እንደዚህ አልፈጠንክም? ሰምተሃል፣ information ኑ መረጃው አለህ። በውስጥ አውርተናል፣ ነግሬሃለሁ። ቸልን ያልከው ጸጥ ጸጥ። ኧረ እኔ ሲፈነዳዳ ለምን አይውልም ብለህ ይሁን አላውቅም፣ ምን አስበህ እንደሆነ። በቃ አሁን ዳጊ የሚባል መጥቷል ወደዚህ platform። ካልገደላችሁት በትህትና ስትባልግ ባልካል፣ ስትሳስት ተሳስተሃል ብሎ ግን በስርዓቱ በመረጃ ዝም ብሎ አይደለም ደግሞ የሚወነጅልህ እንደነዚህ ልጆች እያደራጀ። ስለዚህ ታዝቤያለሁ። በኤርሚያስ ቁስል ነው እንጨት የሰደድከው። ምናልባት በአቤልም ቁስል ሊሆን ይችላል፣ በአማንም ቁስል ይሆናል። Time ኡ አይደለም፣ time ኡ አይደለም። ይቻል ሌላ ጊዜ ትችል ነበር። በእርግጥ ኤፍሬምም time ኡ አይደለም። እኔ ኤፊን አወራሃለሁ፣ ግድ የለም። ከዶክተር ሻውል በላይ ስለምቀርብህ አንተን እንደገና አወራሃለሁ። ይህን topic ስላላነሳ ነው። አሁን በዚህ ትኩስ ሰዓት ላይ ወንድምዬ ትከልዬ መባባሉ ይደርሳል። የት ይሄዳል? የት ይሄዳል? ለምን ልዩነቱ እናሰፋዋለን? ከኤርሚያስ ጋር ያላቸው ልዩነት በጣም ከምንለጥጠው ውስጣቸው ያለው ውዝግብ እንኳ በርዶ መታረቅ በሚችለው ታርቀው መወያየት በሚችሉት ቢወያዩ ጥሩ ነበር። Okay፣ ሌላ ነገር እያወራሁ ነው፣ ችግር የለም። እውነት ነው ግን ያወራሁት፣ ውሸት አላወራሁም። ለራሳችሁ ስም እንደምትንደረደሩ የሰማችሁት በደል የሰማችሁት ኃጢአት እያለ ንስሐ እንኳ ግባ ብላችሁ እንደው በውስጥ እንኳ እንደው ገብቶ ከሆነም እውነት ብትነግሩን ጥሩ ነበር፣ ጥሩ ነበር። ሰምታችሁ ዝም ባትሉ። ምናልባት ደውላ ይሁን ተቋሙ ጋር እኔ ደውዬ ነበረ፣ እናወራለን፣ ችግር የለም። አዝናለሁ ግን በጣም ነው የማዝነው። በእኔ ዘመን ግን ከዚህ በኋላ መሰደባቸውን ላስቆም አልችልም። በተሰደቡ ቁጥር ግን ሰደበውን አካል እየመጣው ንስሐ ግባ፣ አንተ ውሸታም፣ በወንድሞች መካከል ጸብ አትዝራ፣ እንዴት አድርገህ አደራጀኸው? መኪና፣ ቤት፣ ስድስት ቤት ዱባይ ለጫጉላ ሽርሽር ነው ያልከው። እንደ ሰውዬው እኮ ትልቅ ናቸው በጣም አግብተው ወልደው ምናምን፣ እሳቸው ናቸው ለጫጉላ ሽርሽር ዱባይ ይሄዳሉ ብለህ የምታማቸው። አንተ ውሸቱን ስትሰሙት እኮ ምን ፊልም አይቶ ነው የመጣው፣ ምን አጭሶ ነው የመጣው ነው እኮ የምትሉት። እሺ የሚቀጥለው ማን ነው? ወይ አለምሸቴ ካልጨረሽ የመጨረሻ እንትን በይንና ወደ ሄኖክ እንሂድ።
የሚለው ነገር የሆነ ሀሳብ ተነስቶ ነበር ዳጊ። አቤል አቡናዛ ትላንትና ማታ በእኛ ትላንትና ማታ live ገብቶ ነበረ። አቶ ሻውል የገቡበትን አገባብ የሚገርም ታክቲክ ተጠቅመው ነው የገቡትና እሳቸው አንድ ነን ለማለት የወንድማችንን የመምህር በጋሻውን ስህተት ወደ አንድነት ለማምጣት የሄደበትን አቤል አቡና ደግሞ የተቃወመበትን ያቺ አገባብ በጣም ነው የገረመችኝና አቶ ሻውል እያደረጉት ያለው ነገር ልክ አይደለም። ከ doctrine ኗ ቀነስ ከፍቅሯ ጨመር የምትለዋ ነገር ድህነት ላይ አይቀለድበትም። ድህነት ድህነት ነው። የመዳኛ ጉዳይ አንቀልድበት እና አቶ ሻውል የተሳሳቱት መምህር በጋሻው እንደተሳሳተ በግልጽ መናገር አለበት ወንድማችን አቤል አቡና እንደተናገረው ማለት ነው። እሱ በቪዲዮ ይቅርታ ጠይቋል። እኔ የቪዲዮ ይቅርታ ራሱ በቂ ነው ብዬ አላሰብኩም። የበጋሻውን ንግግር እዛ ሄዶ አስተማሪዎች፣ እዛ ያስተማራቸው ሰዎች፣ ስልክ የማይጠቀሙ ሰዎች ይቅርታው ልክ አይደለም፣ church ሄዶ ይቅርታ መጠየቅ አለበት ነው ያልኩት እዛው አካባቢ ጋር። ስለዚህ አቶ ሻውል ትምህርት ላይ መሳት የለባቸውም። ከ doctrine ኗ ቀነስ ከፍቅሯ ጨመር የሚለው ነገርን ማስተካከል መቻል አለባቸው ለማለት ነው። ተባረክልኝ። ቀጥላለሁ ወንድሜ።
እሺ፣ እኔ ዶክተር እንደሆነ ነው የማውቀው። አንተ አቶ ሻውል ብለሃል።
አላቅም ዳጊዬ፣ እኔ አላቅም፣ እኔ አላቅም።
አይ፣ ኦርቶዶክሶች ዶክተር ፋውል ብለዋል።
እኔ አላውቅም። አይ፣ እነሱ ዶክተር ፋውል ብለውታል። እኔ አቶ ብየዋለሁ።
የሚያገባኝ
አንድ ሰው መጀመሪያ ራሱን ሳያክም ሌላ ሊያክም ይችላል ብዬ ስለማላስብ ነው። ይቅርታ ለዚህ ቃል ንግግሬ ወንድሜ። ደግሞ license ኡንም አላውቅም፣ እርግጠኛም አይደለሁም፣ እርግጠኛም አይደለሁም።
Yeah፣ እሺ፣ anyways በማዕረግ አንጣላም። እሱም ዶክተር ካላላችሁኝ አላለም። እንግዲህ አቶም ይሁን ዶክተርም ይሁን ፋውልም ይሁን point ኡ ምንድን ነው? ይህንን ሁሉ እንትን ሰምተህ ዝም ማለትህ የነገሩ ተባባሪ ያደርግሃል። በጣም እናከብርህ የምንወድህ ወንድሞችህ ዛሬም በአደባባይ ላይ በውስጥ እንደነገርንህ ይኸው ለተከበረው ሕዝብ እየነገርን ነው። ሰምቶ ነው ዝም ያለው። የራሱን ጉዳይ ሲሰማ ግን በብርሃን ፍጥነት ይኸው ተከስቷል። ንስሐ አይገባበትም ብሎ ይሆን? ምናልባት እውነቱን ነው አንተ አዎ እውነቱን ነው ያለው አማን ብሎ አምኖት ይሆን አላውቅም። እንግዲህ እድል ስንሰጠው እንደገና እንሰማለን። ወይም እዚህም ቤት መግባት ከፈለገ ቤቱ ነው ይገባል። ሄኖክ ይቀጥል። ሄኖክ፣ ሄኖክ፣ ሄኖክ።